ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ ጠቃሚ መረጃዎችን ወደ እናንተ እያደረስኩኝ ይገኛለሁ። እንኳን ወደ ሁለተኛ ቻናሌ በሰላም መጣችሁ እላለሁኝ። በዚህ የጤና መረጃችን ላይ በእርግዝናችሁ ጊዜ የሚከሰቱ አደገኛ ምልክቶች ምንድናቸው የሚሉትን፣ በእርግዝናችሁ ጊዜ ችግር ጠቋሚ ምልክቶች ምንድናቸው፣ አፋጣኝ ሕክምና የሚፈልጉ ምልክቶች ምንድናቸው፣ ምን ስታዩ ሕክምና ማድረግ አለባችሁ የሚለውን በአጭሩ በዚህ የጤና መረጃ ላይ የምነግራችሁ ይሆናል ማለት ነው። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ በቅንነት like እና share በማድረግ ሌሎችንም አስተምሩ ስል በአክብሮት ጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። በእርግዝና ወቅት በሚፈጠር የሆርሞን ለውጥ አማካኝነት የተለያዩ አካላዊና ስነልቦናዊ ለውጦች የሚኖሩ ሲሆን ከእርግዝናችሁ ጋር በተያያዘም የሚታዩ አንዳንድ ጎጂ ያልሆኑ ምልክቶች ሊኖሩ ይችላሉ። ሆኖም አንዳንድ ምልክቶች ግን ከሌላው በተለየ በእናትየውና በልጁ ጤንነት ላይ ጉዳትን የሚያስከትሉ ሆነው ሲገኙ በአስቸኳይ ወደ ጤና ተቋም መሄድ አስፈላጊ ሆኖ ሊገኝ ይችላል። በመሆኑም እነዚህን ምልክቶች አስቀድሞ በማወቅ ተያይዘው የሚመጡ አላስፈላጊ ጉዳቶችን መከላከል ይቻላል። ታዲያ በእርግዝና ወቅት የሚከሰቱት አላስፈላጊ አንዳንድ የችግር ምልክቶች ምንድናቸው የሚለውን አሁን እንመልከት። እነዚህ ምልክቶች እንግዲህ ከብልታችሁ ደም ሲፈስ ወይም ደግሞ ሲንጠባጠብ፣ ይህ እንደ ጊዜ ሂደት አማካኝነት ይወሰናል። እንዳረገዛችሁ ልክ በአንደኛ ወር ላይ ወይም ደግሞ በእርግዝናችሁ አራተኛ ሳምንታት ላይ የሚከሰት ነጠብጣብ ደም መፍሰስ ከሆነ ያ implantation bleeding ሊሆን ይችላል። ጽንሱ በማህፀኑ ሲተከል የሚከሰት የደም መፍሰስ ነው። ያ ችግርን የሚጠቁም የደም መፍሰስ አይደለም። ብዙም አደገኛ ችግርን አያስከትልባችሁም። ነገር ግን በሌላ የእርግዝና ጊዜያችሁ ላይ ማንኛውም ጊዜ ላይ ነጠብጣብ የደም መፍሰስ በምታዩበት ጊዜ አፋጣኝ ሕክምና ማድረግ አለባችሁ። ምክንያቱም ችግር ጠቋሚ ምልክት ነው፣ ችግር እንዳለ የሚያሳይ ምልክት ስለሆነ። እንዲሁም ከብልታችሁ ውሃ መፍሰስ ወይም ደግሞ መንጠባጠብ ሲጀምርም ሕክምና ማድረግ ይጠበቅባችኋል። በተጨማሪም ከ37ኛው ሳምንታት በታች ለሚሆን ጊዜ አርግዘው ከሆነ በብልታችሁ አካባቢ ህመም ከተሰማችሁ ወይም በሰዓት 6 ወይም ከዚያ በላይ ለሚሆን ጊዜ ቁጥጥር የማለት ስሜት ከተሰማችሁ፣ ያ ማለት የመጨናነቅ የውጋት ስሜት ሊሆን ይችላል። አንዳንድ የተለዩ ምልክቶች ከ6 ሰዓታት የሚዘልቅ ምልክት ከተሰማችሁ አፋጣኝ ሕክምና ማድረግ ይጠበቅባችኋል። በእርግዝናችሁ ወቅት እንደዚህ አይነት ምልክት የተለመደ ነው። ነገር ግን እነዚህ ምልክቶች ከባሱ አፋጣኝ ሕክምና ማድረግ ይጠበቅባችኋል። ከደም መፍሰስ አንስቶ እስከ እዚህ አሁን እስከጠቀስኩላችሁ ምልክቶች ድረስ ከተሰማችሁ ሕክምና ማድረግ እንዳለባችሁ የሚጠቁሙ ምልክቶች ናቸው። ከጊዜው በፊት የሚከሰት በእርግዝናችሁ ጊዜ ከሰዓቱ ወይም ደግሞ ጊዜው ከመድረሱ በፊት የሚከሰት የምጥ ምልክቶች ምንድን ናቸው የሚለውን እንመልከት። ምክንያቱም ግራ አጋቢ ስለሆኑ አንዳንድ ጊዜ ምጥ ጊዜውን ሳይጠብቅ ቅድመ ወሊድ የምንለው ማለት ነው ሊከሰትባችሁ ይችላል። ስለዚህ የዚህ ምልክቶች የምንላቸው እንደ የወር አበባ አይነት ህመም ይከሰትባችኋል። የታችኛው ጀርባ አካባቢ የሚሰማ ከባድ ህመም ይከሰትባችኋል። ዳሌ አካባቢ ጫና ወይም ደግሞ ክብደት ይሰማችኋል። የአንጀት ህመም ከተቅማጥ ጋር ወይም ያለ ተቅማጥ ህመም ይከሰትባችኋል። ከብልት ውስጥ የሚፈስ ፈሳሽ መጨመር ይከሰታል። ሆዳችሁ ላይ የሚወጋ ወይም ደግሞ የማያቋርጥ ህመም ይከሰታል። ከ100 ዲግሪ ፋራናይት ወይም ደግሞ ከ38 ዲግሪ ሴንቲግሬድ በላይ የሆነ አደገኛ ትኩሳት ይሰማችኋል። እንዲሁም የማይሄድ ወይም ደግሞ የማይጠፋ የማቅለሽለሽ ስሜት ወይም ደግሞ ማስታወክ ይከሰትባችኋል። ይህ ምጥ ጊዜውን ሳይጠብቅ የሚከሰት ከሆነ እነዚህ ምልክቶች ይከሰትባችኋል። ከእነዚህ ምልክቶች ውስጥ አንዱን ወይም ሁለቱን እንዲሁም በርካቶችን ካያችሁ በአፋጣኝ ወደ ሕክምና ተቋም መሄድ መቻል ይጠበቅባችኋል።
በእርግዝናችሁ ወቅት እንግዲህ ሌላው ስጋት ደግሞ በከፍተኛ ሁኔታ የሚከሰት የደም ግፊት አደገኛ ወይም ደግሞ ስጋት ነው። ስለዚህ በእርግዝናችሁ ጊዜ ከፍተኛ የደም ግፊት አብዛኛውን ጊዜ ከ20ኛው ሳምንት እርግዝና በኋላ የሚከሰት ነው። በዚህ ጊዜ ታዲያ የሚከሰቱ ምልክቶች ምን ምንድን ናቸው የሚለውን ልንገራችሁ። እነዚህ ምልክቶች ድንገት የሚከሰት የፊት፣ የእጅ ወይም የእግር ማበጥ፣ ካረፋችሁ በኋላ፣ ማስታገሻ መድኃኒት ከወሰዳችሁ በኋላ እንዲሁም ውሃ ከጠጣችሁ በኋላ እንኳን የማይድን ወይም ደግሞ የማያቋርጥ ራስ ምታት ይከሰትባችኋል። በተጨማሪም የአይን መደብዘዝ፣ የብርሃን ብልጭታ ወይም ጠቃጠቆ በአይናችሁ ፊት ላይ በከፍተኛ ሁኔታ ይከሰታል። በተጨማሪም በምትሸኑበት ወቅት ህመም ወይም የማቃጠል ስሜት ወይም ሁለቱም ምልክቶች ሊሰማችሁ ይችላል። እነዚህ ምልክቶች ከተሰማችሁ በእርግዝናችሁ ጊዜ የደም ግፊት ሊከሰት ስለሚችል አፋጣኝ ሕክምና ማድረግ መቻል አለባችሁ። በተለይ በተለይ ከ20ኛው ሳምንት እርግዝና በኋላ፣ እርግዝናችሁ ግማሽ ወራትን ካበቃ በኋላ የደም ግፊት የመከሰቱ እድሉ በጣም ከፍተኛ ስለሆነ ተያይዞ እነዚህ ምልክቶች ከተከሰቱ አፋጣኝ ሕክምናን ማድረግ መቻል ይጠበቅባችኋል። ልጃችሁ የሚያሳያችሁ ችግር ጠቋሚ ምልክቶች ደግሞ የምንላቸው ልጃችሁ ምን ያክል እንደሚንቀሳቀስ ችግርን ካስተዋላችሁ፣ ልጃችሁ የሚያደርጋቸውን የተለመዱ እንቅስቃሴዎችንና ተግባሮችን መቀነሱን ከተገነዘባችሁ ሕክምና ማድረግ ይጠበቅባችኋል። ከ28 ሳምንታት የእርግዝና ሳምንታት ወዲህ ጀምሮ ሕፃን ልጃችሁ በ2 ሰዓት ጊዜ ውስጥ ቢያንስ ለ10 የተለያዩ ጊዜዎች መንቀሳቀስ ይኖርበታል። ነገር ግን 2 ሰዓታትን ጠብቃችሁ ከ28 ሳምንታት እርግዝና እያለፋችሁ ከሆነና በ2 ሰዓታት ውስጥ እስከ 10 ጊዜ የሚሆን እንቅስቃሴን ካላደረገ የእንቅስቃሴ ችግር ስላለበት በአፋጣኝ ሕክምና ማድረግ አለባችሁ። እርግዝና በተፈጠረ ጊዜ ውስጥ ልጁ ብዙ ጊዜ ከ16ኛው ሳምንታት ጀምሮ በማህፀናችሁ እንቅስቃሴን ይጀምራል። ነገር ግን ከዚህ በፊት የምታስተውሉት የእንቅስቃሴ መጠን እየቀነሰ ከመጣ ወይም ደግሞ እንቅስቃሴ ሙሉ በሙሉ የሚቆም ከሆነ በእርግዝናችሁ ወቅት ችግርን አመላካች ስለሆነ አፋጣኝ ሕክምና ማድረግ ይጠበቅባችኋል። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበር። እንደተማራችሁበት ተስፋ አደርጋለሁኝ። ሀሳብ አስተያየታችሁ አይለየኝ። በእርግዝናችሁ ጊዜ የሚከሰቱ አደገኛ ችግር ጠቋሚ ምልክቶች ምንድናቸው የሚሉትን በስፋት ነግሬያችኋለሁ። እነዚህን ምልክቶች በምታስተውሉ ጊዜ አፋጣኝ ሕክምና ማድረግ የሚጠበቅባችሁ ይሆናል። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።